ሰላም ጤና ይስጥልኝ የኤባፍዬ ዩቱብ ቤተሰቦች ደህና ናችሁ ወይ? የእግዚአብሔር ሰላም ይብዛላችሁ። ባላችሁበት ምድር ሰላም ናችሁ ወይ? እንዴት ናችሁልኝ? ሰላም ነው ሁሉ መልካም። እንዴት ናችሁልኝ? ዛሬ አንድ ነገር በራሴ ተሞክሮ ያደረኩትና ወይም ሞክሬ ውጤታማ የሆንኩበትን አንድ ነገር ላሳያችሁ ነው። ይህም ቪዲዮ like፣ share ማድረግ እንዳትረሱ። ይሄ ሚዲያ ብዙ ነገር ይሰራል። ብዙ ነገሮችን እንማርበታለን፣ እናውቅበታለን። በተለይ ደግሞ የአእምሮ እድገት ውስንነት ያለባቸው ወይም ደግሞ እንደዚህ አይነት እንትኖችን ስለምንረዳበት ስለምናግዝበት like፣ share ማድረግ እንዳትረሱ እንላለን። ውድ የኢባፍ ተመልካቾች ደህና ናችሁ አይደለ? ሰላም ናችሁ? ሰላማችሁ ይብዛ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝዝዝዝዝት በልልኝ። ሻሎም። ዛሬ አንድ ነገር ነው ማሳያችሁ። በነገራችን ላይ እኔ በህይወቴ ያላየሁትን ያልሞከርኩትን ነገር ለሰው መንገር አልወድምና በራሴ ላይ በህይወቴ ላይ test ያደረኩትን ነው። ይሄ ነገር የአብሽ ፍሬ ነው። አይታችሁ የአብሽ ፍሬ ወይኔ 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 ታይ አንተ የአብሽ ፍሬ የአብሽ ፍሬ የአብሽ ፍሬ የአብሽ ፍሬ ነው። ይሄ የአብሽ ፍሬ ነው። እንዳለ ያለው ነገር እንለቅማለን። ከለቀምነው በኋላ ጽድት ካደረግነው በኋላ የጸዳ የአብሽ ፍሬ ነው። ይሄ የአብሽ ፍሬ ይሄኛው በምን ይጠቅመናል መሰላችሁ? የአብሹ ፍሬ ኤባፍዬ የመጀመሪያ ቪዲዮ ላይ ሄዳችሁ ማየት ትችላላችሁ። Link ኡን ከዚህ ቪዲዮ በታች አደርግላችኋለሁ እንድታዩ ምን አይነት ልጅ እንደነበረች የመጀመሪያ ቪዲዮ የሰራሁትና የጀመርኩበት YouTube አላማ ራሱ እግሯ bracket ሆኖ በቃ መዘርጋት አትችልም ነበር። በፍጹም ማንቀሳቀስ አትችልም ማለት በቃ ብትሞትብኝ እንኳን እንዴት ገንሳታለሁ ብዬ ያለቀስኩበት በጣም ያማረርኩበት እንትን ነው እና በጣም እንትን ነው አለችው እና የእኛ ልጆች ላይ ከሰራ ለውጥ እንደምናይም በዚህ አጋጣሚ እኔ ለእናንተ ምሳሌ ነኝ። በጣም ከሰራንበት እያየን የእኛ ልጆች እያየን የመጣመም አቅም አለው። የኛ እንደኛ አይነት ልጆች ያላችሁ እናቶች የመጣመም እንትኑ በጣም ከፍተኛ ነው። ዝም ብለን ካየን ከሰራንበት ደግሞ እንዳይጣመሙ በጣም ከሰራንበት አይጣመሙም። የኛ ትጋትና የኛ ፍላጎት የኛ ድካም ለነሱ በጣም ብዙ ነገሮች ነው እንትን የምለው። ስፖርት ከማንም በላይ ከምንም ከሕክምና ከየትም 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 በላይ በ exercise ስፖርት ማሰራት ትልቅ ለውጥ ነው። ይሄ ደግሞ ምሳሌ ኤባፍ ለእናንተ ምሳሌ ናት። ሌሎቹም እንደዚህ አይነት እናት ያላችሁ ልጆች ያላችሁ ሰዎች ኤባፍን አይታችሁ ምስክርነት መስጠት ትችላላችሁ። ዝም ብለን ካየነው የመጣመም አቅማቸው በጣም እጃቸው ይጣመማል፣ እንዲህ እግራቸው ይጣመማል። እየሰራን እየራሱ የመጣመም አቅም አለ። ግን ከሰራን ካንቀሳቀስ እንትን ካል ብዙ ለውጦች አሉ። እኔ ኤባፍዬን ያው link ኡን አስቀምጥላችኋለሁ ብያለሁ። በ link ኡ መሰረት ሄዳችሁ ማየት ትችላላችሁ። ያን ቪዲዮ እንዴት እንደምታለቅስ በጣም እንደምሰቃይ አብሬ እንትን ብያለሁ። እና ስለዚህ አብሽ ፍቱን መድኃኒት ነው ለኔ ማለት ነው። ለኔ ማለት ሰው የነገረኝን ሁሉ ከመሞከር ወደ ኋላ ስለማልል እኔ ለኢባፍ የማልሞክረው ጠንቋይ ቤት ብቻ ነው። ከዛ ውጪ ሁሉን እሞክራለሁ ሰዎች ያሉኝና የነገሩኝን። ከዛን አብሽ እኛ ሀገር አብሽ በቀላሉ ይገኛል። እናንተም ውጪም ያላችሁ በነገራችን ለእኛ አይነት ልጆች ብቻ አይደለም። ለምሳሌ ቶሎ አልሄድ ያለው ልጅ ካለ፣ ወገባቸው ያልጠነከረ ልጅ ምናምን ካለ ወገብ ይመታበታል፣ ትንሽ ይታሽበታል። እናቶች ምን ያደርጋሉ? እቺን ይቀቅሉና አኝኮ ነው የሚመቱበት፣ ባህላዊ ማለት ነው። የባህላዊ መድኃኒት በጣም ፍቱን ነውና እያኘኩ እንትን ይሉበታል። እኔ ከዛ ውስጥ ግን አብሼን እንዲያዘጋጀው ይህንን አይታችኋል አይደለ? ይህንን አብሽ እቺ ከፈለግ አመስ አመስ ማድረግም ይቻላል። ከማመስ ይልቅ ደግሞ እንዲቹ ድርቅ አድርገን ካጠብነው በኋላ እናደርቅና ከደረቀ በኋላ በማሽን በእጃችን በቤታችን በቡና ማሽንም ሊሆን ይችላል፣ በቅመማ ቅመም በምንፈጭበት ማሽን ሊሆን ይችላል። በመውቀጥም ማሽን የማታገኙ ሰዎች በመውቀጥም ይቻላል። ወቅጦ እንትን ብሎ ከዛ ነፍቶ ይቻላል። እና ከዛ ሁሉ በባልትና መግዛት ይቻላል። የባልትና ይሆናል፣ ችግር የለውም። እና ለጨጓራ ለምን ለምን የሚዘጋጁ አብሾች አሉ አይደለ? እነሱንም መግዛት ይቻላል። በሱ መልክም ይቻላል። እና እኔ ይሄን እቺን አብሼን አዘጋጅቻለሁ። እቺን አብሽ አጥቢያታለሁ፣ ለቅሜያለሁ፣ ደርቃለች። ፈጫታለሁ። ፈጭቼ አሳያችኋለሁ። ከዛም ከፈጮ በኋላ በማሽኔ ከፈጮ በኋላ አሳያችኋለሁ። ከዛን ውጤቱን እንዳይጮህባችሁ ካሜራ ላቁምና እቺን ፈጭላችኋለሁ። ፈጭቼ ከዛን ምን እንዴት እንደምናደርገው አሳያችኋለሁ ማለት ነው ውዶቼ። የተፈጨ አብሽ እቺን አያችሁ ተፈጭቷል። አሁን የተፈጨችው አብሽ እቺን አለ ሆናለችና አሁን እቺ ዱቄቷ ነው። እቺ ዱቄቷ ናት። ምን እናደርጋለን? ለጤነኛም ልጅም ይሆናል አደራችሁ። ለትልቅ ሰውም ለቁርጥማት ለምናምን ይሄ ውስጥ የሚበላ መቀባት መሻሻት ለሌሎቹ ለትልቅ ሰዎችም ይሆናል። እና እኔ ልጅ እንዴት ፍቱን መድኃኒት እንደሆነ ነው ማሳያችሁ። እና እቺን እቃ እናዘጋጃለን። እቺን ከናት ያው ባለ ቤት ውስጥ ባለ ነው የምናዘጋጀው። ውሃ እጨምርበታለሁ። ውሃ እቺን ውሃ ጨመርኩበት። ከዛ ምን አደርጋለሁ? እቺን ውሃ እዚች ውሃ ላይ ምን እናደርጋለን? እነሰንሳታለን። ያው በብዛት ለጨጓራ ለምን ለምን ታውቃላችሁ ብዬ ተስፋ አደርጋለሁ። እቺን ንስንስ እናደርግና እዚቹ ላይ አብሿን እንመጥንና እቺ ለአንድ ሳምንት በላይ ነው የምትሆነው። እኔ አሁን የወቀጥኳት ስንት ግራም ናት? የሩቡ አጋማሽ ናትና በግራም የሩብ አጋማሽ ነው። በዛ ለአንድ ሳምንት በላይ ይሆናል። ዝፍዝፍ እናረጋለን። ዝፍዝፍ እናረግና ከዛም በኋላ ትንሹን እናሰንስበታለን። ትንሽ ትንሽ መነስነስ ማለት ነው። እቺቹ እንደቹ እናሰንስበትና ከዛ ምን ያረጋል? ወደ ታች ይገባበታል ማለት ነው። ወደ እንትኑ ይበቃናል። ለዛሬ እቺ ትበቃናለች። ዛሬ እቺ ትበቃናለች። እቺ ትበቃናለች። እቺን አይታችኋል። አያችሁ። ይሄንን ውስጥ ከገባች በኋላ ከእንትን ካለች በኋላ ምን ይሆናል? ይዘፈዘፋል። ተዘብዝፎ ያድራል። ነገ ጠዋት ከተዘፈዘፈ በኋላ ኤባፎ እንዴት እንደማሽበት አሳያችኋለሁ። እንዴት ኤባፍዬ እንደምትታሽበት እንዴት እንደምናደርገው እኔ ምን አረግ ይሄ ጉልበቷ በታች ይሄ ወገቧን ሙላ በሙሉ ነው ሽት ያረኩበት። የመጀመሪያ አሁን ለማሳየት ነው እንጂ መጀመሪያ ብዙ ለውጦች አለኛ የምታዩት የምታውቁ ሰዎች ኤባፍዬ ብዙ ለውጦች እያመጣች ነው። ብዙ ነገር አይተናል። እና በአብሹ እሽት አረኳት። እንዲህ እግሯ እንዲህ ብራኬት እንዲህ የሆነ መዘርጋት የማልችለው ምን ማድረግ የማልችለው ነገር ምን ሆነ? ቀስ እያለ 3 ቀን ነው ያሸውበት። እያለ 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 እየዘረጋ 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 መጣ። ዛሬ ይኸው ማሽኗ ላይም ትቆማለች። ብዙዎች ነገሮቹ ይደረጋል እና ስለዚህ ከሰራንበት ብዙ ለውጦች ይመጣል። አብሽ ደግሞ ፍቱን መድኃኒት ነው። ለጨጓራም ለፊትም ጥራት ምርጥ ነገር ነውና እናንተም እኔም ተጠቅሜበት ስለነበረ ሌሎች እናቶችም ለምን አይጠቀሙበትም ብዬ ነውና ለእናንተ ያሳየሁት። ነገ ደግሞ ይባፍዬ አሁን ተዘብዝፎ አደረ ወይ እየተዘፈዘፈ ነውና ለዛ እናሳያችኋለን። ቀጣይ step ኡን ምን ምን እንደሚሆን ደግሞ ይቦፎ እንዴት ስትታሽበት ምን ያህል ጥንካሬው እንዳላት ምን ያህል ለውጡ እንዳለ እሱን ደግሞ ነገ ወይም ከነገ በደረሰበት ቀጣዩ አሳያችኋለሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ እቺው ናት። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። የሰማይ አምላክ ቤትም ቦታ የሆናችሁ የምትመለከቱ ይሄን ነገር የምታዩ ጥያቄ መጠየቅ የምትፈልጉም ጠይቁን። በ comment ም በስልክ ቁጥራችንም 0913893336 ላይ ታገኙናላችሁ። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። Bye bye።